በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድነቱ ሶስትነቱን የማይጠቀልለው፣ ሶስትነቱ አንድነቱን የማይከፍለው፣ በልዩ ሶስትነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ረድኤተ እግዚአብሔርን አጋዥ በማድረግ ነገረ ሃይማኖትን ማሰማት እጀምራለሁ። ክቡራን የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ወዳጆች እንደምን ዋላችሁ? በቸርነቱና በምሕረቱ ጠብቆ ሳምንቱን በጤና አሳልፎ ለዚች ዕለት ስላደረሰን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ባለፈው የጀመርነውን ትምህርታችንን ዛሬ እንቀጥላለን። ባለፈው ቅድስት ቤተ ክርስቲያናችን ለእምነቷም ሆነ ለስርዓተ አምልኮዋ ትውፊታዊ መረጃን እንደምትጠቀም፣ ትውፊት አንዱ የቤተ ክርስቲያን መረጃ መሆኑን ይህንን ጠቅሰን በዚህ ላይ ለመማማር ቀጠሮ ይዘን ነው የተለያየ ነው። እግዚአብሔር እንግዲህ በቀጠሯችን እንድንገናኝ ስላደረገን ክብር ምስጋና ለእርሱ ይሁን። ከመጽሐፍ ቅዱስ በፊት ትውፊት ነበረ። ትውፊት ማለት ምን ማለት ነው? ትውፊት በዘመናት ከአንዱ ወደ አንዱ በቅብብል በርክክብ እስከ ዘመናችን የደረሰ እውነት ማለት ነው። ይሄ ትውፊት በቃል ሊሆን ይችላል። አንዱ ለሌላው በመንገር፣ ያ ደግሞ ለሌላው በማስተላለፍ፣ ሆነ ቦታ ላይ ደግሞ በቃል የተነገረው ወደ ጽሑፍ ተገልብጦም ለሌላው በቅብብል የሚደርሰው ነው። ስለዚህ ትውፊት ከመጽሐፍ ቅዱስ በፊት ነበረ ስንል ምን ማለት ነው? እና አንጋፋ ከመጽሐፍ ቅዱስ በፊት የነበረ ሃይማኖታዊ መመሪያ ነበር ማለት ነው ወይ የሚለው ጥያቄ እንደሚነሳ ግልጽ ነው። አዎን፣ የብሉይ ኪዳን መጻሕፍት የተጻፉበትን ዘመን እስቲ ሊቃውንተ ቤተ ክርስቲያን በሚገልጡበት ጊዜ ዓለም ከተፈጠረ በ1486 ዘመን መጽሐፈ ሄኖክ እንደተጻፈ ይነግሩናል። እንግዲህ የመጀመሪያው መጽሐፍ በጽሑፍ ደረጃ የተገኘው መጽሐፈ ሄኖክ ነው። ከመጽሐፈ ሄኖክ በፊት ሌላ መጽሐፍ አልነበረም ማለት ነው። በጽሑፍ ደረጃ በወረቀት ላይ የገዘፈ መረጃ አልነበረም ማለት ነው። 1486 እንግዲህ ዓመተ ዓለም ማለት ዓለም ከተፈጠረ። ከዚያ በፊትስ ከዚያ በፊት የነበሩ አበው በምንድን ነበረ ከእግዚአብሔር ጋር ይገናኙ የነበረው? አምልኮታቸውን ይፈጽሙ የነበረው? አምልኮተ እግዚአብሔር ከዚያም በፊት ነበር። የአዳም ልጆች ሴት፣ ቃየል፣ የቃየል ልጆች የሴት ልጆች እያለ የሰው ልጅ በምድር ላይ መብዛት በጀመረበት ጊዜ እግዚአብሔር አምላካቸውን አምነውና በአምልኮቱ ጸንተው የነበሩ ከእርሱ ጋር የሚገናኙበት የአምልኮ ስርዓት ነበራቸው። ያ የአምልኮ ስርዓታቸውን በምን አይነት መልኩ ነበር ሲፈጽሙ የነበረው? ዛሬ ያለነው እየጠቀስን ከመጻሕፍቱ ውስጥ በእንዲህ አይነት መልኩ አምልኮታችሁን ፈጽሙ ይላል፣ ሕግ ተሰጥቶናል፣ ሕጉ እንዲህ ይላል እያልን ነው። እነዚያ መጻሕፍት ከመጻፋቸው ሕግጋቱ በጽሑፍ ደረጃ በመጽሐፍ ደረጃ ከመውጣታቸው በፊት የነበሩ አባቶች እንዴት ነበር አምልኮታቸውን ይፈጽሙ የነበረው? ከዚህ እንግዲህ ስንነሳ ከቀደሙት አባቶቻቸው ባገኙት በወረሱት ትውፊታዊ መረጃ መሰረት ነው የሚለው ነው።
የሚመጣው። አባት ለልጁ በቃልም በድርጊትም እየነገረም እያሳየም እንዴት እንደሚደረግ ቆይተዋል ማለት ነው። ስለዚህም ነው ትውፊት አንጋፋ የሆነ የሃይማኖት መመሪያ የነበረ ነው የሚባለው። በመጽሐፍ ቅዱስ ሊቃውንት ዘንድ እስራኤል በግብፅ ሳሉ በፈርዖን ዘመን የኢዮብ መጽሐፍ ተጻፈ ነው የሚሉን። በ3643 ዓመተ ዓለም እስራኤል ከግብፅ ወጥተው ሳለ በዚህ ጊዜ ደግሞ ኦሪት ተጻፈ። በ4407 ዓመተ ዓለም ደግሞ ሳኦል ነገሰ። በዚህ ጊዜ ደግሞ መጽሐፈ ነገሥት ተጀመረ። በ4447 ዓመተ ዓለም ደግሞ ሳኦል ሞቶ ዳዊት ነገሰ። በዚህ ጊዜ የዳዊት መዝሙር ተጻፈ። እንዲህ እያሉ የተጻፉት መጻሕፍት በየት በየት ዘመን እንደተጻፉ ይነግሩናል። ጥያቄያችን ምንድን ነው? ከ1486 ዓመተ ዓለም በፊት የተጻፈ ሕግ አልነበረም። በጽሁፍ ደረጃ ላይ የተቀረጸ ሕግ አልነበረም። በዚያ ዘመን የነበሩ አበው ይመሩ የነበረው በትውፊት ወይም ደግሞ በሕገ ልቡና ነበር ማለት ነው። ያለ ትውፊት አንዳንድ ጥያቄዎችን መመለስ የማይቻልበት ሁኔታም አለ። በኦሪት ዘፍጥረት ውስጥ በምዕራፍ 4 ከቁጥር 2 እስከ 17 ያለውን ያንን መሰረት አድርገን ትውፊታዊ መረጃ ምን ያህል በመጽሐፍ የተገለጸን ወይም የተተረከን ታሪክ ሙሉ እንደሚያደርገው፣ ያለ ትውፊታዊ መረጃ ግን ጉድለት እንደሚኖር፣ ሙሉ ዕውቀትና ሙሉ ስዕል ሊኖር እንደማይችል አሳየ የሚሆንበትን ሁኔታ ነው የምናየው። በኦሪት ዘፍጥረት አገላለጥ ቃየንም ሆነ አቤል ሁለቱም ለእግዚአብሔር ከስራቸው ውጤት መስዋዕት አቅርበዋል። ዳሩ ግን እግዚአብሔር የተቀበለው የአቤልን መስዋዕት ብቻ እንጂ የቃየልን አልተቀበለም። የቃየልን መስዋዕት ያልተቀበለው ለምንድን ነው? ይህንን ለመመለስ ለምን አልተቀበለውም? ለአቤል አድልቶ ነው እንዳንል እግዚአብሔር ለሰው ፊት አያደላም። አቤልም ቃየልም ፍጥረቶቹ ናቸው። እግዚአብሔር ለሰው ፊት እንደማያደላ ተጽፏል፣ ተነግሮናል። ታዲያ ለምን የአቤልን መስዋዕት ተቀብሎ የቃየልን መስዋዕት ሳይቀበል ቀረ? ዘፍጥረት ሙሉ ታሪኩን አያስቀምጥልንም ለምን እንዳልተቀበለ። ሁለተኛ ጥያቄ፣ አቤል ከበጎቹ በኩራትና ከሰቡ ለእግዚአብሔር መስዋዕት አቅርቧል። እንግዲህ ትውፊታዊ መረጃንም መሰረት አድርገን ታሪኩን እንደው ሙሉ እናድርገው ካለን ከበጎቹ መካከል በኩራትና ስቡን ማቅረብ እንደሚገባ እንዴት አወቀ? ምክንያቱም በጽሁፍ የተሰጠ ሕግና ትእዛዝ ስላልነበረ። ሌላም ደግሞ ሶስተኛ ጥያቄ እዚሁም ላይ እዚሁን ምዕራፍ መሰረት አድርገን እናቅርብ። እግዚአብሔር አምላክ የቃየን ፊት ከንዴት የተነሳ እንደጠቆረ በተመለከተ ጊዜ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? ብሎታል። እንግዲህ በዚህ አባባል ቃየል ለእግዚአብሔር መልካም አለማድረጉን ያሳያል። የቃየል ጥፋቱ ምን ነበረ? መልካም ብታደርግ ፊትህ የሚበራ አይደለምን ብሎታል። ያንን መልስ ለማግኘት መልሳችንን ሙሉ ለማድረግ እንግዲህ ትውፊታዊ መረጃ የሚጠቅመው እዚህ ላይ ነው። የተጻፈውን ብቻ ነው። ከዛ ውጭ ያለ ሌላ አንቀበልም የሚሉ ሰዎች ለእነዚህ ጥያቄዎች መልስ ይኖራቸዋል ወይ ነው። ትውፊታዊ መረጃን መሰረት ያደረገው ብርሃነ ዓለም ቅዱስ ጳውሎስ አቤል ይላል ከቃየን ይልቅ የሚበልጥ መስዋዕት ለእግዚአብሔር በእምነት አቀረበ ይላል። አቤል ከቃየን ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። ዕብራውያን መልእክቱ ምዕራፍ 11 ቁጥር 4 ላይ ነው። ለዕብራውያን ወገኖቹ በጻፈው መልእክት ላይ ስለ አቤልና ስለ ቃየል መስዋዕት፣ የአቤል መስዋዕት በእግዚአብሔር ዘንድ የተወደደበትን፣ የቃየል መስዋዕት ተቀባይነትን ያላገኘበትን ወገኖቹ ዕብራውያን በተጻፈውም ባልተጻፈውም በትውፊትም የሚተረከውን የሚያውቁት ስለሆነ በዚህ አጭር ቃል በትውፊት የነበረውን የሚተረከውን ያንን ነው ያንጸባረቀው። ስለዚህ ከላይ የተጠቀሱትን ጥያቄዎች መልስ ለማግኘት ልክ በቅድስት ቤተ ክርስቲያናችን ትውፊታዊ መረጃን መሰረት በማድረግ የሚተረከው ታሪክ ሙሉ ስዕሉን ይሰጣል። በቃ ግልጽ ያደርገዋል። ያንን አንተርክም። ምክንያቱም ዋናው ዓላማችን ትውፊታዊ መረጃ ምን ያህል ጠቃሚ እንደሆነና ያለ ትውፊታዊ መረጃም መጽሐፍ ቅዱስን ሙሉ ነው ማለት እንደማይቻል ለማሳየት ነው። ዘፍጥረት ምዕራፍ 8 ቁጥር 20 ላይ ኖህም ለእግዚአብሔር መሠዊያውን ሰራ፣ ከንጹሕም እንስሳ ሁሉ ከንጹሐን ወፎችም ሁሉ ወስዶ በመሠዊያውም ላይ መስዋዕትን አቀረበ ይላል። ኖህ በነበረበት ዘመን መሠዊያ መስራትን፣ ያን መሠዊያውን ከሰራም በኋላ ደግሞ ከንጹሕ እንስሳ ሁሉ ከንጹሐን ወፎችም ሁሉ፣ ንጹሐን እንስሳ የሚባሉት እነማን ናቸው? እንስሳ እንስሳ ነው። ንጹሐን እንስሳ የሚባሉት እነማን ናቸው? ንጹሐን ወፎችስ የሚባሉት እነማን ናቸው? ከወፍ የትኛው ነው ንጹህ? የትኛው ነው ደግሞ ንጹህ ያልሆነ? ከእንስሳ የትኛው ነው ንጹህ? የትኛው ነው ንጹህ ያልሆነ? አሁን ይሄ ለመስዋዕትነት የሚቀርቡ እንስሶች ከበግም ከፍየልም ጠጉሩ ያላረረ፣ ጥፍሩ ያልዘረዘረ፣ ጸጉሩ ያላረረ፣ ቀንዱ ያልከረከረ ጠቦት፣ ይሄ በዚያን ጊዜ እንግዲህ ኋላ ላይ እሺ በጽሁፍ ደረጃ ላይ እንዲህ እንዲህ አይነቱን አቅርብ የሚል መመሪያ እግዚአብሔር ሰጥቶ መስዋዕት ለእግዚአብሔር የሚቀርበው ይሄ ነው። ዛሬም ለኛም ንጹህ መስዋዕት ሲባል እንዴት አይነት ነው ለሚለው በዚህ በዚህ ቦታ ላይ እንደተጻፈ እንደተገለጠ በዚህ ሕግ እንደተሰጠ እያልን ልንናገር እንችላለን። በኖህ ዘመን ግን መጻሕፍት የሉም። ንጹህ እንስሳ፣ ንጹህ ከአዕዋፋት ንጹህ የሆነው የመሰዊያውን አሰራር ይሄን ሁሉ ኖህ ከየት አገኘው? አዎ ከትውፊት ነው። በትውፊታዊ መረጃ ነው። ከቀደሙት አባቶቹ የተነገረው የሰማው ለእሱ የደረሰ አለ ማለት ነው። ስለዚህ ነው ትውፊታዊ መረጃ ከመጽሐፍ ቅዱስ ከቅዱሳት መጻሕፍትም ቀድሞ የነበረ ነው የምንለው። በኦሪት ዘፍጥረት ምዕራፍ 14 ከቁጥር 18 እስከ 20 ባለው ላይ ደግሞ የሳሌም ንጉሥ መልከ ጼዴቅም እንጀራንና የወይን ጠጅን አወጣ፣ እርሱም የልዑል እግዚአብሔር ካህን ነበረ። ባረከውም፣ አብርሃምም ከሁሉ አስራትን ሰጠው። አብርሃምም ከሁሉ አስራትን ሰጠው። የምናነሳው አብርሃም በካህኑ በመልከ ጼዴቅ እጅ መባረክ እንዳለበት በምን ሊያውቅ ቻለ? ካህን ባራኪ፣ ምዕመን ተባራኪ መሆኑ በምን አወቀ? እንደዚሁም ለካህናት አስራት ማውጣት እንደሚገባ ሙሴ ከመደንገጉ በፊት ነው። በአብርሃም ዘመን አብርሃም በዚያን ዘመን እንዴት አወቀ? እነዚህ ጥያቄዎች ናቸው። እንግዲህ ትውፊት ከጽሑፍ በፊት ቀድሞ የነበረ ነው የምንለው በትውፊት የመጡት ናቸው። ኋላ ላይ እግዚአብሔር ወደ ጽሑፍ እንዲለወጡ ያደረጋቸው ማለት ነው። ከቅዱሳት መጻሕፍት በፊት ትውፊት ይቀድማል የምንለው ይህንን መሰረት አድርገን ነው። በተጨማሪም ብርሃነ ዓለም ቅዱስ ጳውሎስ ስለ መልከ ጼዴቅ ሲናገር አባትና እናት የትውልድም ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም ብሏል። ይህንን ምን ማለቱ ነው? እንዴት አንድ ሰው ያለ አባትና እናት ከየት መጣ? ለዘመኑ ጥንት ለሕይወቱ ፍጻሜ ከሌለው የእግዚአብሔር ተፎካካሪ ነው ማለት ነው። ስለዚህ ስለ መልከ ጼዴቅ ድፍን ያለ ነገር ነው ያለው። ማን ነው እሱ? እንዲህ ብሎስ የገለጸለት? አዎ ብቅ ብሎ በኦሪት የጠፋ ነው። ኋላ ላይ ያነሳው ቅዱስ ጳውሎስ ነው። እግዚአብሔር በዚያ በጨለማው ዘመን ብርሃኑን ፈንጠቅ አድርጎ አሳይቶ የሰወረው ይህ መልከ ጼዴቅ እርሱ ማን ነው የሚለው እንግዲህ አሁን ትውፊታዊ መረጃን መሰረት በማድረግ ስለ እሱ ካልተናገርን በስተቀር እንቆቅልሽ ሆኖ ነው የሚቀረው። የትውፊታዊ መረጃን አስፈላጊነት በዚህ ሁሉ የምናየው ነው። ዘፍጥረት ምዕራፍ 28 ቁጥር 23 ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ። ይህንን ያዕቆብ ነው የተናገረው። ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ። ከ10 እጅ አንዱን መስጠት። አይ በያዕቆብ ዘመን እንግዲህ ኦሪት መቼ እንደተጻፈ ከሙሴ ጋር የተያያዘ ነው። በኦሪቱ ለሙሴ ያስተላለፈውና እሱም በጽሑፍ ለእስራኤላውያን ያስተላለፈው ይህ ሕግ በያዕቆብ ጊዜ ግን እሱ ራሱ ከሰጠኸኝ ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ አለ። ከ10ሩ እጅ አንዱ የእግዚአብሔር መሆኑን እንዴት አወቀ ያዕቆብ? ከአያቱ ከአብርሃም ከአባቱ ከይስሐቅ ካልተማረ በስተቀር። ይህንን ልብ ማለት ያስፈልጋል። በዚያውም ላይ ይሄው ያዕቆብ በፍኖተ ሎዛ ተንተርሶት የነበረውን ድንጋይ ሐውልት አድርጎ በማቆም ዘይትን አፍሶበታል። ቦታውንም የእግዚአብሔር ቤት ብሎ ሰይሞታል። ይሄ ያዕቆብ ያደረገው ድርጊት ዛሬ የቅድስት ቤተ ክርስቲያን ሕንፃ ቤተ ክርስቲያን ተሰርቶ በሚያበቃበት ጊዜ የእግዚአብሔር ቤት የሚሆንበትን ስርዓት ያንን የሚያመለክት ነው። እኛ ዛሬ የተጻፈ ሕግ አለን። ያዕቆብ ግን ያንን ከማን አገኘው? ከማን ተማረው? እንዴት አወቀው? ከአባቶቹ የተላለፈለት የተነገረው በቃል ሲወርድ የመጣ ነው። ሲተላለፍ የመጣውን ያንን ትውፊትን መሰረት አድርጎ ነው። በትውፊት ነው የተረዳው፣ በትውፊት ነው የተገነዘበው። በኦሪት ዘፍጥረት መጨረሻና በኦሪት ዘጸአት መግቢያ መካከል የብዙ መቶ ዓመታት ልዩነት አለ። በእነዚህ ረዥም ዓመታት በእስራኤል ላይ የደረሰው ግፍና መከራ በመጽሐፍ ቅዱስ ባይጻፍም ታሪኩን ለማያያዝ ትውፊታዊ መረጃዎችን መጠቀማችን አይቀሬ ነው። ሁሉም ሊጻፍ ስለማይችል ሌላው ቀርቶ ማለት ነው። እንደው በሌላ በኩል ስለ ሙሴ የሚነገር ነገር አለ። ሊቀ ነቢያት ሙሴ እስራኤልን ከግብፅ ምድር እየመራ ያመጣቸው ታላቅ ነቢይ ነው። ይሄ ታላቅ ነቢይ እስራኤል እሱን እስከ ማምለክ ይደርሳሉ የሚል ስጋትም ነበረ። ይህን የሚያውቅ እግዚአብሔርም የሙሴን ሞት ከእስራኤል ሰውሮ ነው፣ አስከሬኑን ከእነሱ እይታ ሰውሮት ነው። ሙሴ ብቻውን ሄዶ ናበው በተባለው ተራራ ላይ መላእክት የእሱን መቃብሩን ቆፍረውለት እሱ አያውቅም። እንደ ውስጤ እዚህ የምንቀብረው ሰው አለ፣ በአንተ ልክ ያለ ነው፣ መተህ እስቲ በዚህ ብትለካልን ብለውት እዛው እንደገባ እንደ እንቅልፍ አድርጎ ወስዶታል። እነሱም አፈር አልብሰውታል። ለምን ይህንን እግዚአብሔር አደረገ ለሚለው ሊቃውንተ ቤተ ክርስቲያን ሲተርኩ ከእስራኤል አንዱ ሙሴ የተቀበረበትን ቦታ ቢያውቅ እስራኤል ሙሴን ወደ ማምለክ ሊሄዱ ይችሉ ነበረ። ስለዚህ ይህንን ድክመታቸውን የሚያውቅ አምላክ እነሱን ከዚህ ክፋት በዚህ ምክንያት ደግሞ ከሚመጣባቸው መቅሰፍት ሊታደጋቸው ስለፈለገ የሙሴን የመቃብሩን ቦታ የስጋውም የተቀበረበትን ሰወረባቸው። ይሁዳ በመልእክቱ ላይ የመላእክት አለቃ ቅዱስ ሚካኤል ከዲያብሎስ ጋራ የሙሴን ስጋ በተመለከተ በተከራከረ ጊዜ እግዚአብሔር ይገስጽህ አለው እንጂ የስድብን ቃል ሊናገር አልደፈረም ነው ያለው። ምን ማለቱ ነው? ያ ቃል ምንድን ነው የተፈጠረው ብለን እንድንጠይቅ ያደርገናል። አሁንም ይህንኑ ቃል ራሱ እንኳን ትውፊታዊ መረጃን፣ ሌሎች ትረካዎችን መሰረት ካላደረግን በስተቀር እንዲሁ ድፍን ሆኖ ነው የሚቀረው። ያልተፈታ እንቆቅልሽ ሆኖ ነው የሚቀመጠው። ስለ ሙሴ ስጋ ከዲያብሎስ ጋር በምንድን ነው የተከራከሩት? እግዚአብሔር የሰወረውን የሙሴን መቃብር ሰይጣን ከእስራኤል ልጆች ለአንዳንዶቹ ሊያሳያቸው እንቅስቃሴ ማድረጉን ያንን በፍጹም ማድረግ እንደማይችል የመላእክት አለቃ ቅዱስ ሚካኤል ያው ዲያብሎስን እንዳገደው እግዚአብሔር ይገስጽ ይህንን ለማድረግ አንተ የተነሳህ ብሎ እሱን እንደተቃወመው በስድብ አይደለም፣ አው ግን ተቃውሞታል። እግዚአብሔር ይገስጽህ ነው ያለው ብሎ ገልጾታል። የሙሴን የመቃብር ስፍራ ለማሳየት ባደረገው ጥረት ነው። እንግዲህ ይህ ሙሴ አፉ ኮልታፋ ነበረ። እሱም ይናገራል፣ እኔ አፌ ኮልታፋ፣ በዘጸአት ምዕራፍ 4 ቁጥር 10 ላይ ጌታ ሆይ እኔ አፌ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ። ለምንድን ነው ኮልታፋ የሆነው? የሆነበት ታሪኩ አልተጻፈም፣ አልተገለጸም በጽሁፍ ደረጃ።
በሱም መጽሐፍ ከሱም በኋላ የተነሱት አልገለጹትም። ግን አፉ ኮልታፋ የሆነበትን ምክንያት በቤተ ክርስቲያን ይተረካል። ትውፊትን መሰረት በማድረግ ማለት ነው። ያልተጻፉ እንዲሁ በትርክት እስከ ዘመናችን የደረሱ አሉ ብዙዎች በብሉይ ኪዳኑ በአዲስ ኪዳኑ። እስካሁን ድረስ የተነጋገርነው በዘመነ ብሉይ የነበሩ አባቶች በትውፊት በተረዱትና በተገነዘቡት መሰረት አምልኮታቸውን እንዴት ይፈጽሙ እንደነበር፣ ከእግዚአብሔር ጋር የነበራቸው ግንኙነት የሰመረ እንደነበር በትውፊት ነው። እንግዲህ ትውፊታዊ መረጃን ከቀደሙት አባቶቻቸው የሰሙትን ያዩትን ያንን ኖረውት ለልጆቻቸውም ደግሞ እንዲሁ እያስተላለፉት እንዴት እንደመጣ ነው። ትውፊት በሐዲስ ኪዳንስ? አይ ያ በዘመነ ብሉይ ነው፣ መጽሐፍት ባልተጻፈበት ዘመን ስለሆነ በዘመነ ሐዲስማ የብሉይ ኪዳን መጽሐፍትም አሉ፣ ሕግጋቱም ተጽፈዋል፣ ሐዋርያትም በጽሑፍ ደረጃ አስቀምጠዋል። ስለዚህ ምንም አይነት በቃል ደረጃ የሚተረክና ለሌላው በትውፊታዊ መልክ የሚተላለፍ መኖር የለበትም የሚል አቋም ያለው ሰው ካለ እሱም ተሳስቷል። ትውፊት በሐዲስ ኪዳንም እንዳለ ነው። ትውፊታዊ መረጃ በሐዲስ ኪዳን ሐዋርያትም እንዴት አድርገው ትውፊታዊ መረጃ እንደተጠቀሙ ከሐዋርያነ አበው እኮ የሰሙትን ሁሉንም በጽሑፍ ደረጃ አላስቀመጡም። በቃል ደረጃ ሁሉ ይተላለፋል። ሐዋርያት ራሳቸው እንመጣበታለን አንድ በአንድ ትውፊታዊ መረጃን እንዴት አድርገው እንዳስተላለፉ በአንዳንድ መልእክቶቻቸው ላይ የተጻፈ ነው። ስለዚህ ትውፊታዊ መረጃ በሐዲስ ኪዳን የሚለውን በሚቀጥለው ጊዜ የምንመለከተው ይሆናል። እግዚአብሔር የዛ ሰው ይበል።